የሆነ ቴሌግራም group ካለ እሱ ጋር ብታስገባን ወይ እንዴት communicate ማድረግ እንችላለን ከእናንተ ጋር?
ቴሌግራም group ላይ የአክሊል የቴሌግራም group አለ። ሐዋርያዊ መልሶች ሐዋርያዊ እኮ እየነገርኩህ ነው እኮ።
እሺ፣ የትኛው? የትኛው ምን እ? እሺ።
ሐዋርያዊ መልሶች Apostolic Answer Chat የሚል አለ። እንደገና ደግሞ የዲያቆን ዘማርያም ትምህርቶች የሚል በሽ የቴሌግራም group አለ። የዲያቆን ዘማርያም ትምህርቶች የሚል አለ። ሐዋርያዊ መልሶች chat የሚል ቴሌግራም አለ። ቴዎሶፊያ የሚል የቴሌግራም ቻናል ወይም የቴሌግራም group አለ። እነዚህ የቴሌግራም group ኦች ናቸው። እንደገና ደግሞ እናት ቤተክርስቲያን የሚል የዩቲዩብ ቻናል አለ። በጣም ተከታታይ ትምህርቶች ያሉበት፣ በጣም ብዙ ትምህርቶች ያሉበት። እንደገና ደግሞ የጥያቄዎቻችሁ መልስ የሚል ደግሞ የወንድማችን አቡ የእሱ የቴሌግራም ቻናል አለ። እንደገና ተመልሶ ደግሞ ቴቄል የሚል ደግሞ የዩቲዩብ ቻናል አለ። እውነቱን ለመናገር እንደገና አልፎ ተርፎ ደግሞ እዚሁ ቲክቶክ ላይ ደግሞ በጣም በርካታ ትምህርቶች ይሰጣሉ። እንደምታዩት ከዚህ ከቲክቶክ እየተወሰዱ ነው አብዛኞቹ እዛ ዩቲዩብ ላይ የሚቀመጡት። እና አሁን ካነሳው ነገር አንጻር አንድ ነገር ልንገር። አሁን ገድላትና ድርሳናት ላይ ከዚህ በፊትም ተናግረናል፣ በጣም ብዙ ጊዜ ማለት ነው። በጣም ብዙ ጊዜ ተናግረናል። በጣም ብዙ ጊዜ አንስተናል። ገድላት ድርሳናት ምን ማለት እንደሆነ። ገድላት ድርሳናት አንዳንድ ገድላት ላይ የሚከብድ ወይም ደግሞ ለአእምሮ የሚከብድ ነገር ብታገኙትና ከእናንተ መረዳት በላይ ቢሆንባችሁ ሕሊናችሁና ራሳችሁ እንዳታስጨንቁ፣ በጣም እንዳታስጨንቁ። ግዴታ አይደለም ያ ነገር እስኪገባ ድረስ እዛ ጋር መዋልና መቀመጥ፣ በመንፈሳዊ ሕይወት እስክታደግ ድረስ ማለት ነው። ለየትኛውም ሰው የምንመክረው በመንፈሳዊ ሕይወት እስክታደግ ድረስ መጽሐፍ ቅዱስንና የመጽሐፍ ቅዱስ ጥናትን መማር። ለምሳሌ በፊት ነበረኝ የቴሌግራም ቻናል ክርስቲያናዊ መልሶች የሚል ተከታታይ መጽሐፍ ቅዱስ ትምህርትን የሰጠሁበት ማለት ነው። ግን በአጭሩ ሰው መጽሐፍ ቅዱስን ለመረዳት ምን ማድረግ አለበት? አስቀድሞ የሃይማኖት መግቢያ የሚል የቤተክርስቲያን ትምህርት አለ። የቤተክርስቲያን ለሁሉም ነገር ወጥ የሆኑ ነገሮች አሏት። አሁን አንተ በአንተ ደረጃ ላሉ ሰዎች recommend ማደርገው የማህበረ ቅዱሳንን ተከታታይ ትምህርቶች እንድትሰማ ነው። ማህበረ ቅዱሳን ላይ የሃይማኖት መግቢያ ብለህ search ስታደርግ ያመጣልሃል። በደንብ ያዝ። ማህበረ ቅዱሳን የዩቲዩብ ቻናል ላይ የሃይማኖት መግቢያ ስትል ስለ ስነ ፍጥረት፣ ስለ እግዚአብሔር አምላክነት ይነግርህና ስለ ሚስጥረ ስላሴ፣ ስለ አምስቱ አዕማደ ሚስጥራት አብራርቶ ይነግርህና ከዛ በኋላ መጽሐፍ ቅዱስ ጥናት ብለህ search ስታደርግ የመጽሐፍ ቅዱስ ጥናት ትምህርት ኮርስ ያመጣልሃል። አግኝተኛል brother? የመጽሐፍ ቅዱስ ጥናት፣ ከዛ የነገረ ድነት ትምህርት ብለህ እዛው የማህበረ ቅዱሳን ቻናል ላይ የነገረ ድነት ትምህርት ብለህ ስታስቀምጥ ደግሞ የነገረ ድነት ትምህርትም እዛው ይዘረዝርልሃል። የመጽሐፍ ቅዱስ ጥናት ሁሉንም ያመጣልሃል። ስለዚህ ለአንተ recommend ማደርገው የማህበረ ቅዱሳንን የዩቲዩብ ቻናል የሃይማኖት መግቢያ ትምህርት ብለህ ስትጽፍ በ part ነው የሚያመጣልህ። በነገራችን ላይ part 1፣ part 2፣ part 3 እያለ በቁጥር፣ ከዛ የመጽሐፍ ቅዱስ ጥናት ብለህ እዛው የማህበረ ቅዱሳን የዩቲዩብ ቻናል ላይ search ስታደርግ መልሶ ደግሞ ያንኑ ያመጣልሃል። So ይሄ recommend አደርጋለሁ። በቀላሉ መጽሐፍ ቅዱስን ማንበብ መረዳት ትችላለህ። እና ደግሞ ተረድተህ እያነበብክ፣ ሌላ ደግሞ recommend ማድረግ ኦሪት ዘፍጥረትን፣ ዮሐንስ ወንጌልን እያነበብክ፣ የማቴዎስ ወንጌልን እያነበብክ ሲከብድህ ይሄ ምን ማለት ነው እያልክ እየመጣ ትጠይቃለህ እዚህ።
አሁን ልደቴ እንደሱ እያደረኩ የሞከርኩ ነውና አንዳንድ ነገሮችን ሳነብ፣ አሁን መጽሐፍ ቅዱሶችን ሳነብ አለ ማውቀው እንትን እዚህ ከኔ ጋር ያለና እንትን ስል ሳነበው እንደ ጴንጤ እንትን ይመጣልኛል። ይሄ እንደዚህ ነው፣ እንደዚህ እንደዚህ ማለት ነው ብዬ ስጠይቀው የኔን ጓደኛ ዲያቆኑን ማለት ነው፣ አይ ይሄ እንደዚህ ነው ይለኛል። ግን ጴንጤ ከሚያስተምሩት ጋር ደግሞ የኔ እንትን ደግሞ ይስማማል። አንዱ አሁን የጥምቀት ነገር እኔ ጴንጤ ካስተማረው ጋር ትንሽ ተመሳሰለብኝና ጴንጤ እንዳልሆን በጣም ፈራውና ከዚህ ነገር ገላግሉኝ ለማለት ነው። ገባ? እኔ እንጃ።
በቃ እንደዚህ አድርግ። በቃ እኔ አሁን clear አሁን የማህበረ ቅዱሳንን የዩቲዩብ ቻናል ነገርኩህ አይደል? እኔን ደግሞ follow አድርገኝ። እኔ አሁን በውስጥ አንተን አስተምርሃለሁ። በቃ በስነ ስርዓት።
በቃ እሺ፣ ያው እሺ፣ follow አደርጋለሁ።
የት ሀገር ነው የምትኖረው? ካናዳ ነው ያልከኝ?
ካናዳ፣ አዎ ካናዳ ኤድመንተን ነው ያለሁት።
ኤድመንተን። በቃ follow አድርጌሃለሁ። Follow አድርገኝ በውስጥ። Private ነው account እና እየመለሰብኝ ነው። Please ተቀበለኝ። Follow ሳደርግ ይመልስብኛል። Private account ነው ያለው። Request ኡን approve አድርገው ከዛ እኔ በውስጥ አስተምርሃለሁ።
በቃ እሺ፣ ጥሩ፣ እንደሱ ይሻላል።
Okay። እና እንትኖችን መጽሐፍቶችንና አንዳንድ ነገሮችን recommend አደርጋለሁ።
በጣም አመሰግናለሁ። በቃ ጥሩ።
መጽሐፍቶችን
እንደዚህ face to face እንትን ማለት እንችላለን ማለት ጊዜ ሰታኝ እኔ ከአንተ ጋር ቁጭ ብዬ face to face በቪዲዮ ወይ ምናምን ነገር አለ አይደል?
በቪዲዮ call
ቁጭ ብለን በውስጥ
በ video call ዩቲዩብ ላይ ሳይሆን በ video call ዋትሳፕ ላይ በዋትሳፕ በ video call ላፕቶፕን አውጥቼ ምናምን እዛ ላይ እያሳየው መሰረታዊ ነገሮችን አስጨብጠና የዩቲዩብ ቻናሎችን እጠቁማለሁ። Assignment ኦችን እየሰጠው ለትንሽ ጊዜ እነዛ በከታተልህ በኋላ ላይ ስትመጣ ጎበዝ ተማሪ ሆነህ ትመጣለህ ብዬ አስባለሁ። እና ሌሎች ደግሞ ወንድሞች እኔ የማላውቃቸው፣ እኔ አሁን ቴሌግራም ያን ያህል ተጠቃሚ አይደለሁም እውነቱን ለመናገር። ቴሌግራም ላይ እንደዚህ ደግሞ ተከታታይ ትምህርት ያለበትን ቦታ የምታውቁ ሰዎች፣ ክርስቲያኖች የምታውቁ ሰዎች፣ ክርስቲያኖች ካላችሁ እንትን አድርጉ። Okay፣ suggest አድርጉት፣ suggest አድርጉት። አሁን ክርስቶፎረስ የሚባል የቲክቶክ account አለ። ክርስቶፎረስ አሁን እሱ ሁልጊዜም ይገባል። አሁን እኔ ለብዙዎቻችሁ recommend የማደርገው የክርስቶፎረስን የ live ፕሮግራም ነው። ሁሌ በመሰረታዊ የነገረ ድነት ትምህርት ላይ ሁሌ ይገባል ክርስቶፎረስ። እና ደግሞ የቴሌግራም group ም ደግሞ አለው ክርስቶፎረስ። ስለዚህ የክርስቶፎረስ የሚለውን የቲክቶክ account share አድርጉለት please። እንደው እና አዲስ የሚሉ ሌሎቻችሁ እኔም share አደርጋለሁ። Daily ክርስቶፎረስ በመሰረታዊ የሃይማኖት ትምህርት እጅግ በጣም በሰከነ መንገድ ያስተምራል። ብዙ ሰው ይከታተሉ አይከታተሉ አላውቅም። እጅግ በጣም ትጠቀሙበታላችሁ። ሁሌ ነው የሚያስተምረው ክርስቶፎረስ። ያንንም share አደርጋለሁ። Okay brother።
በጣም አመሰግናለሁ።
Okay። ሌላ የገባ ሰው ማን ነው? Okay፣ ከጎን ዲቦራ ነው የሚለው። እሺ ሰላም።
ሰላም አመሻችሁ።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
እሺ።
ጥያቄ የኔ ስለ ቅዱሳን ነው።
እሺ፣ ቅዱሳን ላይ ምን ከአንቺ በፊት
ስለ መላእክት ሳይሆን ስለ ቅዱሳን፣ ቅዱሳን ከአረፉ በኋላ እንዴት እንደሚያማልዱ።
እሺ እመልስልሻለሁ። ከአንቺ በፊት ግን ያኛው ልጅ ይቀድማል፣ ናቲ የሚባለው። ትንሽ ጠብቂኝ እዚሁ ጋር። ናቲ ዘካለን የሚለው፣ ይቅርታ ቅድም ነበረ እሱ።
ያ ልደቱ አይ Normal ዘካለን ማለት ካለን የአረጋውያን መርጃ ማዕከል ነው።
እሺ።
በዚሁ አጋጣሚ
እሺ።
እኔ ከወደ ጀርመን አካባቢ ነው የምኖረው እና ያ ብዙ ጊዜ በዙሪያችን ደግሞ ከዘመድም አኳያ ለራሱ ብዙ ከሌላ እምነት ያሉ አሉና በተለይ እኔ ወደዚህ ሀገር ስመጣ የተቀበለችኝ የጆባ እምነት ነበረች እና ቤተሰቤ ነች እና በጣም ታስጨንቀኝ ነበር ስለ እምነቱ ጉዳይ ማለት ነው።
Okay።
እና ምንም ግን ልመልስላት አልቻልኩም። ልደት እኔ ብዙ ጊዜ እንዲያውም ያቆየኝ ብዬ የማስበው የአባታችን የአቡነ የእሳቸው የአባ ገብረ ኪዳን ትምህርት ነው። በደንብ እከታተላለሁ ብዙ ጊዜ። እና ግን አንዳንድ ጊዜ ጥያቄ ይመጡብሃል አይደለ? ጥያቄውን ደግሞ ለምሳሌ በፕሮቴስታንቶች መጽሐፍ ጥናት የሚያስጠኗቸው ቁጭ አድርገው ነው የሚያስጠኑ። እቺም ጆቦዋ መጽሐፍ ጥናት ላስጠና ትላለች እና የተሳሳተ ጥናትም እና ከኛ መካከል ደግሞ የኔም ድክመት ሊኖር ይችላል። ግን ልክ በነቃውበት ሰዓት ላይ ኢትዮጵያ እያለሁኝ ብዙ opportunity ዎች ነበሩኝ ለመማር መጽሐፍ ጥናት ማለት ነው። አሁን ስነቃ ግን መጽሐፍ ጥናት ለመማር ፈለኩኝ። ፍላጎቱን ግን እኔ ደግሞ አነበዋለሁኝ መልሼ ግን ምንም አንዳንድ ቦታ ላይ ላይገባኝ ይችላልኝ እና ትርጓሜዎች እና ልደት ቃል ከቻልክ እንደሱ እንደ ልጁ ነው ጥያቄ የነበረኝ። በአጋጣሚ እነሱ ቀደሙኝ እንጂ እኔም በግል በዋትሳፕ ወይ በሆነ ነገር ብትተባበሩኝ እና ብታስጠኑኝ፣ ምክንያቱም እዚህም ጓደኞችን ፕሮቴስታንቶችን በጣም ለጥያቄ መልስ እንኳን አጣለሁ። እነሱ እንደዚህ እኮ ነው እንደዚህ እኮ ነው ሲሉኝ ማለት ነው። እና የኔም አለማወቅ ድክመቴ ስለሆነ እሱ እንድታስጠኑኝ እና ማወቅ ስለምፈልግ ነው። ብዙ ጊዜ ሳናውቅ ወደ ሌሎች እንሄዳለን አይደለ? ከዛ እኛ እኮ ድሮ እኮ even ባለቤቷ ዲያቆን ነበርኩኝ ይለኛል፣ ግን አልነበረም ዲያቆን። በቃ እንደዚህ ነው ታሳብ አይደለም የምትሄደው። እኔም እንደዚህ እንዳልጠፋ እንድታግዙኝ ፈልጌ ነበረ። አኬም ጋር ሞክሬ ነበረ አላስገባኝም ምናምን እና ዩቲዩብ ላይ ምናምን እኮ ብዙ opportunity ዎች አሉ። ልደተ ቃል ታያለህ እኮ፣ ግን ጥያቄዎችን እዛው ላይ የምትመልሰው እየተከታተለ assignment እየሰጠ ወይም ስለ ትርጉሞች እያወራ ነው እኮ መጽሐፍ ጥናት ትንሽ የሚገባው። እና ደግሞ ለመጽሐፍ መጀመሪያ መጽሐፍ ቅዱስ ከማንበቤ በፊት ምንድን ነው ላነብ ማለት ሌላ ትምህርት ሊኖር ይችላል። ለምሳሌ ስለ ቤተክርስቲያን ታሪክ ማወቅ ሊሆን ይችላል። ብቻ እንደዚህ የመጀመሪያ ንባቦችን አላቅም፣ እንዴት ማንበብ እንደምፈልግ አላቅም። ብቻ ግን መጽሐፍ ቅዱስ ማወቅ እንፈልጋለሁ በጣም። በሁላችሁም ብቀናም በጣም እዚህ debate ኦችንም ያለው ግን ለእኔ አይገቡኝም፣ ለእኔም አዲስ ነገር ናቸው እና እሱን እንድታግዘኝ ፈልጌ ነበር።
Okay፣ እኔ suggest የማደርገው ለምሳሌ እንዲህ ተነጣጥሎ በብዛት ይሄን ነገር ለማድረግ ከጊዜም አንጻር ከምንም አንጻር በጣም አስቸጋሪ ነው የሚሆነው እና ስለዚህ መሰረታዊ መሰረታዊ ነገሮችን ሰብሰብ አድርጎ ማስያዙ የሚጠቅም ሀሳብ ነው ብዬ አስባለሁ። እና እንደው ቁጥራችሁ በዛ ሚል ከሆነ እና ደግሞ እናንተ ማትደክሙ ከሆነ አንድ ነገር ላስቀምጥላችሁ እዚሁ ጋር አንድ ላይ እናንተኑ እዚህ እኔ እዚሁ live ላይ ማስተማር እችላለሁ። ምናልባት በተከታታይ 2 ቀን 3 ቀን ይፈጅብኝ ሊሆን ይችላል። ፕሮግራም ይዤ በአንድ ሳምንት ውስጥ መሰረታዊ የክርስትና ትምህርትን ላስተምራችሁ እችላለሁ ሰብሰብ አድርጌ። አሁን እዚህ ጋር ሁለት ሆናችሁ ሌሎቹንም ጨምሬ ለእናንተ ብቻ መሰረታዊ የክርስትና ትምህርትም ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ መሰረታዊ የመጽሐፍ ቅዱስ ጥናትን አድርጌ ለእናንተ እዚሁ ሰብሰብ አድርጌ ማስተማር እችላለሁ እዚሁ ቲክቶክ ላይ። አሁን እኔ group መክፈት ቴሌግራም ላይ እንደዚህ እንደዚህ እንዲህ አይነት ነገሮች ላይ መሳተፍ አልችልም። በግል በጣም ከባድ ሁኔታ ላይ ካልሆነ በስተቀር፣ አሁን እንደ ወንድሜ እንዳጋጠመው አይነት ነገር ካልሆነ በስተቀር ለእኔ የሚቀለኝ session ይዤላችሁ እዚሁ ቲክቶክ ላይ ማለት ነው comment ዘግቼ ሌሎችን ሳይሆን እናንተኑ እዚሁ guest ላይ አስቀምጬ አስተምሬ ከዛ በኋላ ጥያቄ የጠየኳችሁ ቢያንስ አንድ ሳምንት ምናምን ለእናንተ ጊዜ መስጠት እችላለሁ። እኔ ቁጥራችሁን ሰብሰብ አድርጉት። አሁን ዛሬ ሶስት አራት ሰው አየሁ። ግን ትልቁ ነገር ምን መሰላችሁ? እኛ አሁን እንደዚህ ስትጠይቁ ለመመለስ ልክ እንደዚህ ሞራል ሲመጣ ከእናንተ በኩል ደግሞ አሁን dedication አይኖርም። አሁን ትላንት የመጣው ልጅ ዛሬ አይመጣም፣ ዛሬ የመጣው ከነገ ወዲያ አይመጣም። ስለዚህ ማንነታችሁን ቁጥራችሁን ልወቀው፣ ቢያንስ ስንት ሰዎች እንደሆናችሁ ልወቀው፣ ልረዳ። እናንተን እንደዚህ በጣም የተጨናነቃችሁትንና ልክ እንደ ቅድሙ ወንድሜ አይነት አሁን ናቲ እንዳንተ ሌሎችም እንደዚህ ይኖራሉ። ሰብሰብ አድርጌ ከክርክሩ ባሻገር 20ም ሰው ሁኑ 30 የመጣው የሚምጣ፣ ሌላውም ለመማር የሚፈልግ ሰው ካለ የሚምጣ። ግን በቃ እንደዚች መሰረታዊ ትምህርትን እዚሁ ቲክቶክ ላይ ብንማማር ምን ይመስላችኋል? እንደ ሀሳብ።
ጥሩ ሀሳብ ነው። እሱን ነው የምፈልገው። እኔም ዞሮ ዞሮ መማር ነው። ሳልሰለች እንደምማር ደግሞ ቃል እገባለሁ።
ግን እንደዚህ ስል
ግን ለምን መሰለ ማወቅ የፈለግኩትኝ የሆነ ጊዜ በተለይ የሆነ ጊዜ ነበረ የኔ ያለፍኩበት ፈተና ማለት ነው፣ ራስ ከማጥፋት በተለይ በመጀመሪያ ህይወቴ try አድርጌው ነበረ። ከዛ ሁለተኛ፣ ከዚያ ሶስተኛ ስሜቱ ሲመጣ በጆሮዬ እሰማዋለሁኝ እና ተስፋ ለመቁረጥ መጽሐፍ ቅዱስ ላይ በብዛት ተገልጿል እሰማለሁኝ። So እኔ ደግሞ ያንን ልቤ ውስጥ እንዲገባ እፈልጋለሁ እና ለዛ ነው መጽሐፍ ቅዱስ አሁን አደባባይ ላይ ማውራት ስላልፈለግኩ ነበረ። ያለፍኩትን የዚህ ሀገር በተለይ ጀርመን ውስጥ ያሳለፍኩትን life እኔና እግዚአብሔር በተለይ ቤዛዊት ማርያም እሷ ናት የምታውቀው። እኔ ብቻዬን ያለቀስኩበት ቀን ይበዛል። So ለማንኛውም በቃ ደስ እንዳለ አንተ ብቻ ከቻልክ አንድ ላይ መማር፣ እኔ ብቻ የምፈልገው መጽሐፍ ቅዱስ ላይ ውስጤ ከገባ ቃሉ እንደሚያኖረኝ አውቀዋለሁ። ወላዲት ምስክሬ ናት። ቃሉ እንደሚያኖ እኔ ቃሉ እንዲመራኝ ስለምፈልግ ነው። እንዲያውም ባይገርምህ ተንበርክኬ አሞኝ በጣም ያሳለፍኩት እኔ አላውቀውም። ውስጤን ቤቱን ዘግቼ በቃ እኔ ስላሴ ባሪያ ነኝ ምንም አታረገኝም ሁላ በቃ ዝም ብዬ የማላውቀውን ሁላ መናገር ጀመርኩ ማለት ነው። እና በቃ ብቻ ጸልያለሁ። መጽሐፍ ቅዱሱን ዝም ብዬ ከፍትና አነባለሁኝ። ግን ቃሉ ውጪ ውስጤ ላይ ግን እንደናንተ አሁን አንተ ለምሳሌ ምዕራፉን ጠቅሰህ እንኳን ራስህን አምላክንም ታመሰግናለህ። ልክ የዳዊት እኔ የዳዊት መዝሙር አነባለሁኝ ግን በተለይ ደግሞ detail ባቀው ውስጡን እኔ እንዴት እንደማስረዳ አላውቅም። እዚህ ሀገር ከመጣሁ በኋላ ነው የ life ኤ አንድ በጉብዝና ወራት ፈጣሪን አስብ የሚለውን ነገር መዘንጋቴ ይገርመኛል። በቃ ማለት ከልጅነቴ ሰንበት ትምህርት ቤት እገባለሁ፣ እወጣለሁኝ ምናምን የሆነ ነገር ትሰማለህ፣ ታስተባብራለህ፣ ብዙ ነገር ታደርጋለህ። አዎ አረጋውያን መርጃ ማዕከል እድሜ ልኬን አገልግያለሁ። በቃ ግን የሆነ ተስፋ ነገር አለኝ። ያ ነገር ነው እዚህ የታደገኝ እንጂ ልክ እንደመጣው የተስፋ መቁረጥ በተለይ የሚፈትነኝ በሃይማኖት ደግሞ ግማሹ ታምናለህ ወደ 10 አይነት ሞርሞን የሚባል እምነት እየመጣ ቤቴ ድረስ ጨቀጨቀኛል። Seventh Adventist፣ ፕሮቴስታንት፣ ጆቫ በቃ ከላይ ከላይ ነው ሁሉ ነገር የሚመጣው እና ለጥያቄ እንኳን ሲያጨናንቁኝ የምመልሰው እንኳን አጣለሁ። So ብቻዬን መጽሐፍ ቅዱስ እንዴት አድርጌ አነባለሁ? እናንተ ስታስተምሩ ሰማለሁኝ፣ ግን እንዴት አላቅም እንዴት እንደማስረዳ ሰው ከዛ አንጻር ነው። ሁሌ ሳልሰለች እንደመማር ግን ቃል ልግባልና እዚህ ቤት አንድ ሰው አለ ብለህ ናቲ ብለህ ትመዘግባለህ። በቃ እመጣለሁ ሁሌ ማለት ነው። አመሰግናለሁ።
እሺ ናቲ፣ እግዚአብሔር አምላክ የልብን ሀሳብ ይፈጽምልን። መንፈስ ቅዱስ ከምን ጊዜውም በላይ ከአንተ ጋር ይሁን። አንድ ነገር የምነግርህ ግን እንደዚህ ይሄ ነገር በጸሎትም ጭምር ነው፣ በእግዚአብሔርን ቃል በመማር ብቻ አይደለም። እሺ አሁን ለምሳሌ በልበ ቅን እግዚአብሔርን ተንበርክከው ወደ እግዚአብሔር የሚጸልዩ ሰዎች መፍትሄ ያገኛል። ቲክቶክ ላይ የማታውቋቸው በጣም ጠንካራ የጸሎት group ኦች አሉ። በጣም ጠንካራ፣ በተለይ ውጭ ዓለም ላላችሁ ሰዓቱ ለእናንተ የሚመች ማን ነበር? ጉጉ ማን ነበር? ኃይልሽ ነው ማን ነበር ስሙ? ኃይለ ገብርኤል ነው የሚለው ማን ነው የሚለው? እናንተ ጸሎት የምታደርጉበት group ጠዋት ጠዋት አለ። በጣም ወሳኝ ማለት ነው። መዝሙረ ዳዊትን ቀጥ አድርገው የሚጸልዩ በነገራችን ላይ ወሳኝ ስለሆነ እንዴት ህሊና ማንም ኃይለ ገብርኤል ነው የሚለው ጉጉ ማን ነበር የሚለው እናንተ የምትሳተፉበት?
ኢየሱስ ኃይለ ኢየሱስ። ኃይለ ኢየሱስ።
ኃይለ ኢየሱስ፣ ያ ኃይለ ኢየሱስ የሚባል ኃይለ ሚካኤል፣ ኃይለ ኢየሱስ። አዎ፣ እሱ ጠዋት ጠዋት በእኔ ጠዋት ነው፣ በእናንተ ግን I think ምናልባት አላቅም ማታ ይሁን እንደየሰዓት አቆጣጠራችሁ ግን በጣም የሚገርሙ ሰዎች ናቸው። የሚገርማችሁ መዝሙረ ዳዊትን የዕለቱን ቀጥ አድርገው ውዳሴ ማርያም፣ ከዛ አጠር ያለች ደግሞ የመጽሐፍ ቅዱስ ምክክር አድርገው እጅግ ነፍስን በሚያሳርፍ ሁኔታ እንደዚህ አይነት ያደርጋሉ። ክርስቶፎረስ አለ ደግሞ በትምህርት ዙሪያ በቋሚነት ትምህርት የሚሰጥ ማለት ክርስቶፎረስ አለ። ክርስቶፎረስ የሚለውን ቲክቶክ account ከታች ጻፉላቸው። እነዚህ ቦታዎች ላይ ተሳተፉ። እኔ ግን እኔ personally እንደዚህ አይነት መነቃቃት ካለ ማድረግ የምችለውን ነገር ለወንድሞቼ ለእህቶቼ live እንደዚህ እየመጣው ከክርክር ባሻገር ለ30 ደቂቃ ለተወሰነ ሰዓት መሰረታዊ የክርስትና ትምህርትን ለእናንተ ማስተማር እችላለሁ። ስለዚህ ቁጥራችሁን ብቻ ልየው፣ ቀኑን እነግራችኋለሁ። ቀኑን ራሴ እነግራችኋለሁ። እንማማራለን። ቀለል ባለ መንገድ PDF ኦችን አውጥቼ ሃይማኖት መግቢያ አድርጌ ልክ በሰንበት ትምህርት ቤት ደረጃ ባሉ ትምህርቶች መሰረታዊ እውቀት እንድትይዙ ለማድረግ ከጌታ ከኢየሱስ ጋር አስባለሁ። እግዚአብሔር ይርዳኝ። እሺ፣ የአንተን ሀሳብ ሰምቼዋለሁ። ናቲ እዚህ ቤት welcome ነው።
ልደቴ Sorry፣ የኃይለ ሚካኤል ነው መሰለኝ፣ ኃይለ ኢየሱስ አይደለም። ይቅርታ። ግን follow ካደረጉኝ እኔ ልክ ጸሎት ሰዓት ላይ እልክላቸዋለሁ።
በጣም
ጸሎት ሲጀምር ያው እኔ በየቀኑ ስለምሳተፍ ከእነሱ ጋር።
በጣም ታሳዝኛለሽ። በጣም ታሳፍሪያለሽ። መረጃ አምታታሽ። አሁን እህታችን አሁን ይሄ በጣም ልብ የሚሰብር ጉዳይ ነው ያደረግሽው። እሱም በውስጥ እናወራለን። እሺ።
እዛ ስለሆነ ነው፣ ይቅርታ።
ኧረ it's okay፣ እሺ። ስለዚህ ይህንን አደርጋለሁ። አሁን እንደዚህ ሞራል ያላችሁን ሰዎች ማየት ፈልጋለሁ። ሄኖክ ሄኒ ሰብስብልኝ please። ኃላፊነቱ ለአንተ ልስጥ። ወንድሞች እንግዲህ እየሰማሁ ነው። ናቲ እንዴት ልቡ እንደተሰበረ አይተሃል። ሄኒ ቁጥራቸውን ያዝልኝና ይህን ትምህርት ብንሰጥ መልካም ነው። በእውነት እየቀለድኩ አይደለም።
ችግር የለም፣ follow ያድርጉኝና በውስጥ።
ሄኖክን follow አድርጉት ሁላችሁም። ሄኖክን አውሩት፣ ቁጥር ጻፉለት። ከዛ ሄኖክ ቁጥሩን ይነግረኛል። ሄኒ በጣም የተወደደ ወንድማችን ነው። ከዛ ልክ ቁጥራችሁ ከ10 ወይም ደግሞ ከ5 ከ7 በላይ ሲሆን እንትን እናደርጋ ትምህርቱን።